በ2013 ኢትዮጵያ በብዙ ችግሮች ውስጥ ብታልፍም እንኳን ስድስተኛው ሀገራዊ ምርጫ በስኬት ማጠናቀቅ መቻሏ እንደ መልካም የሚነሱ ጉዳዮች እንዳይጠፉ ምክንያት ሆኗል። መለስ ብለን ስድስተኛው ሀገራዊ ምርጫ ምን ይመስል ነበር የሚለውን ከምርጫ ቦርድ ጋር ቆይታ በማድረግ ተከታዩን ዘገባ አዘጋጅተናል። ተከታትለን እንመለስ።
በ2013 ኢትዮጵያ ካስተናገደቻቸው ጉዳዮች መካከል ዋነኛ ከሚባሉት ውስጥ አንዱ ስድስተኛው ሀገራዊ ምርጫ ሲሆን፣ ምርጫው ተስፋና ስጋት ያዘለ መስሎ መስተዋሉ በብዙዎች ዘንድ ትኩረት ውስጥ እንዲገባ አድርጎታል። የዓለም አቀፍ ማህበረሰቡ በተለይም የምዕራብ ሀገራት ምርጫው ትክክለኛ አይደለም በሚል ዋጋ ቢስ ለማድረግ ከመሞከራቸው ባለፈ ምርጫው ሊታዘቡ ይችላሉ በሚል ሲጠበቁ የነበሩት የአውሮፓ ህብረትና መሰል ተቋማት በመጨረሻው ሰዓት ምርጫውን አንታዘብም በማለት ሁነቱን ሊያንኳሱት ሞክረው ነበር። ከ38 ሚሊዮን በላይ ዜጎች የተመዘገቡበት ስድስተኛው ሀገራዊ ምርጫ ግን ከመከናወን ያገደው ማንም አልነበረም። የስድስተኛው ሀገራዊ ምርጫ ሂደት መንታ ሀሳቦች የተንጸባረቁበት ነበር። አንድም ከምርጫው ማግስት ብጥብጥ ይነሳል የሚል ስጋት፣ በሌላ በኩል ደግሞ ለሀገራዊ ዲሞክራሲያዊ ግንባታ መሰረት የሚጣልበት የሚል ነው። በ2012 ዓ.ም ይካሄዳል ተብሎ ሲጠበቅ የነበረው ስድስተኛው ሀገራዊ ምርጫ በኮቪድ-19 ሳቢያ እንዲራዘም ሲወሰን ከትግራይ ክልል ውጪ ሁሉም የምክር ቤት አባላት ካጸደቁ በኋላ ነው። የጤና ሚኒስቴር ወረርሽኙ ባይጠፋ እንኳን ዜጎች የተሻለ ግንዛቤ አላቸው የሚለውን ሀሳብ በማንጸባረቁ ምክንያት ገዢው መንግስት ምርጫው በ2013 ዓ.ም እንዲካሄድ ወስኗል። ስድስተኛው ሀገራዊ ምርጫ በኢትዮጵያ ከዚህ ቀደም ከተካሄዱት ምርጫዎች በተለየ መልኩ ዲሞክራሲያዊ፣ ፍትሐዊና ተአማኒነት ያለው ምርጫ ለማካሄድ ገለልተኛ ሆኖ እንደ አዲስ የተዋቀረው ምርጫ ቦርድ የተለያዩ ስራዎችን ሲያከናውን ቆይቷል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ኢትዮጵያ ምርጫውን ለማድረግ ዝግጁ መሆኗን ሲናገሩ፣
በሚቀጥለው ምርጫ ችግር አልባ፣ ምንም አይነት ተግዳሮት የሌለው ምርጫ ኢትዮጵያ ውስጥ ማድረግ አይቻልም። ዲሞክራሲ ልምምድና ባህል ነው። ዲሞክራሲ ልምምድና ባህል የሚሆነው ስንለማመደው ስናደርገው ነው፣ ስንሸሸው አይደለም። ምክንያት እያስቀመጥን አሁን አንችልም በሚቀጥለው እናርግ ካልን ብዙ ችግር ነው ያለው። እንፈተናለን። እናንተም የኢትዮጵያ ሕዝብም መንግስትም ሁላችንም በተባበረ ክንድ ከሰራ ነው ግን እናሳካዋለን። ፈተና አልባ ምርጫ ባይሆንም የተሳካ ምርጫ ማካሄድ ይቻላል።
በ2013 ዓ.ም ላይ የተደረገው የመጀመሪያው ዙር ሀገራዊ ምርጫ ግልጽነት የነበረው ነው የሚሉት የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በርካታ ሀብት የፈሰሰበት መሆኑንም ይናገራሉ።
ጊዜ የለፋንበት ነው፣ የሰራንበት ነው፣ ብዙ ገንዘብ የወጣበት ነው። በጣም ብዙ ሚሊዮን ሰዎች የተሳተፉበት ነው። ስለዚህ በአጠቃላይ in general በእኛ በኩል በጥቅሉ ማለት ነው በጣም በብዙ ችግሮች ውስጥ ነው የምርጫ ያከናወን ነው። እንደ በአጠቃላይ ሀገራችን ካለችበትም ሁኔታ አንጻር እኛም ደግሞ እነዛን ሁኔታዎች ጋር በተመቻቸ መልኩ ከነዛ ሁኔታዎች ጋር adjust ባደረገ መልኩ እንዴት አድርገን ምርጫውን እናካሄዳለን የሚለውን ነገር ያው በአደባባይ ስንቸገርም እየተናገርን፣ ስኬታማ ሲሆን ደግሞ እየተናገርን፣ almost ያለምንም ይሄ ነበር መሆን የሚገባው መሆን የማይገባው የሚባል ወይም ሌሎች ይሄ ነበር እንዴ ከጀርባ የነበረው የማይሉበት አይነት ግልጽነት የነበረበትን ምርጫ ለማካሄድ ሞክረናል።
በስድስተኛው ሀገራዊ ምርጫ ወቅት ከኮቪድ-19 ጀምሮ በሀገሪቱ ያሉ ሰው ሰራሽ ችግሮች እንዲሁም በሰኔ 14 ድምጽ መስጫ ቀን ረጅም ሰዓት የመራጮች ሰልፍ ላይ መቆየት ነበር ብለው ያነሱት ኃላፊዋ እነዚህ ችግሮች ሁሉ ታልፈው ስኬታማ የሚባል ምርጫን ማካሄድ ተችሏል ይላሉ።
በቃ ይሄ የኮቪድ ወረርሽኝ ኢትዮጵያ ውስጥ መከሰቱና ከዛ ቀጥሎ እነዚህ አይነት ጥንቃቄዎች ማድረግ፣ ከዛ ደግሞ የሀገራችንን capacity ማወቅ የወሰደው ጊዜ፣ ስለዚህ እዛ እስክንደርስ ድረስ ግን ያው በባህሉ በነበሩት ወራት I think 6-8 ወራት ውስጥ የምርጫውን ማካሄድ ባለመቻላችን ያው ተጨማሪ አንድ ዓመት እንዲወስድ አድርጎናል ማለት ነው። እንደኛ ቢሆን ኑሮ ባሰብንበት ጊዜ በዛኛው ዓመተ ምህረት ነሐሴ ላይ ነበር ልናደርገው የምንችለው ማለት ነው። ስለዚህ ነሐሴ ላይ ማድረግ አልቻልንም። ይህ ትልቅ ተግዳሮት ነው በራሱ፣ ድምፅ መስጫ ቀኑ በተለይ ማለት ነው። ምርጫ የምንለው ሂደት ነው አይደል? ምዝገባም አለው፣ የምረጡኝ ቅስቀሳም አለው፣ ድምፅ አሰጣጥ ሂደትም አለው። ድምፅ አሰጣጥ ሂደት ወቅት መሰረታዊ የሚባል ምንም ችግር አላጋጠመንም። ያጋጠመን ረጅም ሰዓት ሰዎች ሰልፍ ላይ መቆየት ነው። በጣም ትልቁ ከመጀመሪያው እስከ መጨረሻው ድረስ ያስቸገረን የነበረው የሎጂስቲክስ ቁሳቁሶችን በቦታ የማድረስ ነበር። የድምፅ መስጫ ቀን ፈተነዋል በተወሰነ ደረጃ። ስለዚህ ከዛ አንጻር ስታዩ ከነበሩበት ችግሮች አንጻር፣ እንደ ሀገርም ከነበሩበት ችግሮች አንጻር፣ እንደ ተቋምም ካለብን በጣም ከፍተኛ የተቋም የአቅም ድክም ምንድን ነው ስም ውስንነት አንጻር ለብሔራዊ ምርጫው ስኬታማ ነው ብሎ መደምደም ይቻላል።
ብሔራዊ ምርጫ ቦርድ ምርጫውን ፍትሐዊ፣ ታማኒነት ያለው እንዲሁም ዲሞክራሲያዊ ሆኖ እንዲካሄድ ሕግ ከመለወጥ አንስቶ በምርጫው ተሳታፊ ከሆኑ 46 ፖለቲካ ፓርቲዎች ጋር በሂደቱ ያሉትን ችግሮች ለመዳሰስ የተሞከረበት ወቅት እንደነበርም ተናግሯል።
በየደረጃው የምርጫውን ደህንነት ለመጠበቅ የሚያስፈልጋቸውን ስታንዳርድ ያሟሉ አይደሉም ብለን የቀየርናቸው ነገሮች አሉ። ከመዝገባችን ጀምረን የተመዘገበ ሰው ብቻ ድምፅ እንዲሰጥ ዋናውና ቀሪውን መያዝ ብለን ቁሳቁሶች አዘጋጅተን ኮሮጆን በድምፅ መስጫ ሳጥን ቀይረናል። ህግ ቀይረናል። ከመጀመሪያው አንስተሽ ብታየው ከህግ ለውጥ አንስቶ እነዚህን የምርጫ ቁሳቁሶችን እና ምርጫ ላይ የምንጠቀማቸው ነገሮች እንዳለ ቢያንስ ከሌሎች ሀገራት ጋር ሊወዳደር በሚችል ስታንዳርድ ማምጣት፣ ከዚህ በፊት እንደዛ አልነበርም። ወጣቶችና አዲስ graduate ኦች ሆኑ እንዲሳተፉበት በማድረግ ምርጫ የእነዚህን ደግሞ አስፈጻሚዎች ለፖለቲካ ፓርቲዎች ዝርዝራቸውን በመስጠት አስተያየት እንዲሰጡበት እና ደግሞ አይተውት የ partisan ወይም ደግሞ የገለልተኝነት ጥያቄ ያለባቸው ለአንድ ፓርቲ ያደላሉ የሚባሉ ካሉ ደግሞ እነሱ እንዲወጡ በማድረግ፣ ሌላ ጊዜ ደግሞ የፖለቲካ ፓርቲዎች ራሳቸው ተሰብስበው የምንስማማባቸው እነዚህ ሰዎች ናቸው እና በአስፈጻሚነት ይምጡልን ብለው ደግሞ እስኪሉ ድረስ ደግሞ ያንንን platform መፍጠር ሞክረናል። ይሄ መሰረታዊ ነው በኢትዮጵያ የምርጫ ታሪክ ውስጥ።
ብሔራዊ ምርጫ ቦርድ በተለያዩ ምክንያቶች ሁለተኛ ዙር ምርጫ እንዲካሄድባቸው የተወሰነባቸው ቦታዎች ላይ መስከረም 20 2014 ዓ.ም ምርጫውን ለማካሄድ ዝግጅት እያካሄደ መሆኑን አስታውቋል። የምርጫው ውጤት ምርጫው ከተካሄደ ከሳምንታት በኋላ ሲሰማ አብዛኛዎቹ የፖለቲካ ፓርቲዎች በአዎንታ ተቀብለውታል። ከድምጽ መስጫው ቀን ጀምሮ እየተከናወኑ ነው ያሏቸውን ቅሬታዎች ቢያሰሙም ይህንን ተከትሎ ምርጫው በአንዳንድ አካባቢዎች እንዲደገም ውሳኔ ላይ ቢደረስም በምርጫው ሂደት ላይ አንዳንድ ክፍተቶች ቢኖሩም አብዛኞቹ የፖለቲካ ፓርቲዎች የምርጫውን መልካም ጎን ማስተጋባት የመረጡበትና ከስልጣን በላይ ሀገር እንደምትቀድም ያረጋገጡበት ምርጫም ነበር። በ2013 ሀገሪቱ ተደራራቢ ችግሮችን ብታይም ስድስተኛው ሀገራዊ ምርጫ በድል ማጠናቀቅ መቻሏ ግን ትልቅ ስኬት መሆኑ አይካድም።